ጤና ይስጥልን ክቡራትና ክቡራን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ የመራረጥናቸውን ሀሳቦች ይዘን ተገኝተናል። አብራችሁ እንድትቆዩ ጋበዝን። በቅድሚያም ዋና ዋናዎቹን እናንሳ። አስቀድመን ጋዜጠኛ ፋሲል የኔዓለም ለሰሞኑ ትኩሳት ያለውን የመፍትሄ ሀሳብ እናያለን። በቀጣይ ደግሞ በከንቲባ አዳነች አቤቤ የተመራ ልዑክ ወደ ጅጅጋ ማምራቱን እናነሳለን። በጎንደር ደግሞ ለጀግኖች ሐውልት መቆሙ እየተሰማ ነው። በኦሮሚያ ክልል አሁንም በአሸባሪው ሸኔ ንብረትና የሰው ሕይወት እየጠፋ እንደሆነ ተገልጿል። በመጨረሻም ፕሮፌሰር በየነ ጴጥሮስ ስለ ሀገራዊ ምክክሩ ሀሳባቸውን አጋርተዋል። እነዚህን ጉዳዮች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አሁን ወደ ዝርዝር መረጃው አለፍን። አስተሳሰባችንን መቀየር ካልቻልን አይደለም አንድ ሀገር 1000 ሀገሮች ቢሰጠን እንኳን በቦታ ጠበበኝ መጣላታችን አይቀርም። በጠባቡ የሚያስብ የትልቅ አገር ማህበረሰብ በሰፊው በሚያስብ ትንሽ ሀገር አገሩን ሊነጠቅ ይችላል። ህዝብን አስማምቶ የሚያኖረው የመሬት ስፋት፣ የሀብት ብዛት ወይም የመንግስት ጥንካሬ ሳይሆን የማህበረሰቡ አስተሳሰብ ነው። ቀደምቶቻችን በትልቁ አስበው ያወረሱንን አገር በትንሹ እያሰብን አሳልፈን እንዳንሰጥ እንጠንቀቅ። አጠቃላይ በአስተሳሰባችን ላይ ስር ነቀል ለውጥ ካላደረግን የትልቅ አገር ሰዎች የሚለውን ስም ብቻ ተሸክመን የትናንሾች መጫወቻ እንዳንሆን እሰጋለሁ ሲል ፋሲል የኔዓለም ከሰሞኑ ትኩሳት ጋር በተያያዘ ምክሩን ለግሷል። ወደ ቀጣይ መረጃችን እናልፋለን። በአዲስ አበባ ከተማ ከንቲባ አዳነች አቤቤ የተመራ ልዑክ ጅጅጋ ከተማ ገባ። በአዲስ አበባ ከተማ ከንቲባ አዳነች አቤቤ የተመራው ከፍተኛ የፌዴራል ስራ ኃላፊዎች ልዑክ በሶማሌ ክልል በድርቅ ለተጎዱ የህብረተሰቡ ክፍሎች እርዳታ ለማድረግና በጉዳዩ ዙሪያ ከክልሉ መንግስት ጋር ለመምከር ዛሬ ጅጅጋ ገብቷል። ልዑኩ በጅጅጋ ጋራድ ዊልዊል ዓለም አቀፍ ኤርፖርት ሲደርስ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ እንዲሁም ሌሎች የክልሉ ከፍተኛ የስራ ኃላፊዎች ደማቅ አቀባበል ያደረጉላቸው መሆኑን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ወደ ጎንደር አለፍን። በጎንደር ከተማ የጀግኖች አርበኞችን ገድል የሚዘክር ሐውልት ተመረቀ። የሐውልቱ አሰሪ ኮሚቴ ሰብሳቢ አቶ መስፍን አያሌው በምርቃት ስነ ስርዓቱ ላይ እንደገለጹት ጠላት ሀገራችንን ለመውረር በተደጋጋሚ ሞክሮ በጀግኖች አርበኞች ተጋድሎ አፍሮ ተመልሷል። አርበኞች ከጠላት ጋር ባደረጉት ተጋድሎ የዘመናዊ ጦር መሳሪያ ሳይሆን በጦር ጎራዴና በጋሻ ተዋግተው ወራሪውን ጠላት ማሸነፍ ችለዋል። ይህን አኩሪ ታሪክ ለትውልድ ለማስተላለፍ የሰሜን ጎንደር ጀግኖች አርበኞች መታሰቢያ ሐውልት መገንባቱን ገልጸዋል። በፋሲል ክፍለ ከተማ ቀበሌ 01 የተገነባው የጀግኖች አርበኞች መታሰቢያ ሐውልት ጦር ጎራዴና ጋሻን በአርማነት መጠቀሙ ገልጿል። ለመታሰቢያ ሐውልቱ ግንባታ የሙያ ድጋፍ ላደረጉት ለአርክቲክ አድላላው ጉበን፣ የገንዘብ ድጋፍ ላደረጉት ለአርቲስት እንዱዬ ታከለና ባለቤታቸው፣ ለከተማ አስተዳደሩ ባህልና ቱሪዝም ስፖርት መምሪያ፣ ለፋሲል ክፍለ ከተማና ለግንባታው አስተዋጽኦ ላበረከቱ አካላት ሁሉ ምስጋና ቀርቦላቸዋል። በስነ ስርዓቱ ላይ የተገኙት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለዳ ደግሞ ሀገሪቱ እስካሁን ያልተደፈረችው ወጣቱ ትውልድ የጀግኖች አርበኞችን አርአያነት በመከተል የአባቶቹን ጀግንነት መፈጸም በመቻሉ ነው። ባለፉት ስርዓቶች ይህን የጀግኖች አርበኞችን አደባባይም ለሌላ ዓላማ ለመዋል አስቦ በጀግኖች ተጋድሎ እስካሁን ለትውልድ ጠብቆ ማቆየት መቻሉን ከንቲባው ገልጸዋል። ይህ የአርበኞች አደባባይ የከተማውን ወጣቶችና አመራሮች ሲያጠፉ የሚመካከሩበት፣ ጥሩ ሲሰሩ ደግሞ በጀግኖች አርበኞች የሚሞገሱበት ማዕከል በማድረግ ሁሉም የሚጠቀምበት እንዲሆን ይሰራል ብለዋል። በመታሰቢያ ሐውልቱ የምርቃት ስነ ስርዓት ላይ አስተዋጽኦ ላበረከቱ አካላት የእውቅና ምስክር ወረቀት ተሰጥቷል። ዛሬ ግንባታው ተጠናቆ የተመረቀው የጎንደር ጀግኖች አርበኞች መታሰቢያ ሐውልት ከ1956 ጀምሮ የጀግኖች አርበኞች መታሰቢያ ሐውልት እንዲሆን የተወሰነ ቢሆንም እስካሁን ትርጉም ያለውና ለተተኪው ትውልድ እንደ ማስተማሪያ ማዕከል እንዲሆን ስራ የተጀመረው አሁን ነው ሲል የዘገበው የጎንደር ከተማ ኮሚኒኬሽን ቢሮ ነው። ወደ ኦሮሚያ ክልል ደግሞ ተሻገርን። በኦሮሚያ ክልል ሆሮ ጉድሩ ዞን ጉድሩ ወረዳ ንጹሐን ተመርጠው ይገደላሉ፣ ሀብት ንብረታቸው ይወድማል፣ በቀያቸው በነጻነት መኖር አይችሉም ሲሉ በአሸባሪው ሸኔ ቡድን ጥቃት የደረሰባቸው ነዋሪዎች ተናገሩ። የኢትዮጵያ ፕሬስ ድርጅት በአካባቢው በተለያዩ ቀበሌዎች በመገኘት ባደረገው ቅኝት የግለሰብ ቤቶች፣ የቀበሌ ጽሕፈት ቤቶች፣ የአርሶ አደር መሰረታዊ ማህበራትና ሌሎች ተቋማት በሽብር ቡድኑ መውደማቸውን ለማየት ተችሏል። በወረዳው በሮ ቀበሌ ነዋሪ የሆኑት አቶ ታደሰ በላይና ባለቤታቸው በሕይወት ዘመናቸው ያፈሩት ሀብት በሽብር ቡድኑ ሙሉ በሙሉ ወድሟል። ይህን ጥቃት ያደረሱበት ዋነኛ ምክንያት ደግሞ የጥፋት ቡድኑ አቶ ታደሰ የያዙትን የጦር መሳሪያ በተደጋጋሚ እንዲሰጣቸው በጠየቁት መሰረት ሊያገኙት ባለመቻላቸው ነበር። ሕይወታችንን ለማትረፍ ስንል ምንም ሳንይዝ ከቤት ወጥተናል። በሕይወት ዘመን ያለ እረፍት ቀን ከሌት ሰርቼ ያፈራሁትን ሀብት በሙሉ አውድመውብኛል ሲሉም ተናግረዋል። ሰዎችን በመግደል በማፈናቀል እንዲሁም ሕዝብን በማንገላታት ምንም አይነት ትግል የለም ያሉት አቶ ታደሰ ትግሉ ለኦሮሞ ሳይሆን በኦሮሞ ላይ ነው ብለዋል። የብሔራዊ መግባባት ውይይቱ ጫፍና ጫፍ የረገጡ ሀሳቦችን ለማቀራረብ ያስችላል ሲሉ ፕሮፌሰር በየነ ጴጥሮስ ተናገሩ። በቀጣይ ጊዜያት በሀገር ደረጃ ይደረጋል ተብሎ የሚጠበቀው ብሔራዊ መግባባት ውይይት ጫፍና ጫፍ የረገጡ ሀሳቦችን ለማቀራረብ ያስችላል ሲሉ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ተናገሩ። ፕሮፌሰር በየነ ጴጥሮስ እንደገለጹት በተለያዩ ምክንያቶች በህዝቡ መካከል የተፈጠሩ ጽንፎች በመኖራቸው በሀገራችን ትናንሽ ጉዳዮችም ጭምር እየገዘፉ የጭቅጭቅ ምንጭ ሲሆኑ ይታያሉ። አንዳንዶቹም ሀሳቦች የማይቀራረቡ የሚመስሉ ናቸው። ስለሆነም የሚደረገው ውይይት ጫፍና ጫፍ የረገጡ ሀሳቦችን በማቀራረብ ወደ መሃል እንዲመጡ የማድረግ አቅም አለው።
በሚደረገው ምክክርና ውይይት በተቻለ መጠን የሀሳብ መቀራረብ መፍጠር እንዲቻል በታላላቅ ከተሞች ከሚደረግ የታዋቂ ሰዎችና ልሂቃን ውይይት ባለፈ እስከ ወረዳ ብሎም ቀበሌ ድረስ ወርዶ ህዝቡን ተደራሽ ያደረገ ውይይት ማድረግ እንዳለበት ጠቁመዋል። ብሔራዊ መግባባት ሰፊ አንድምታ ያለው በመሆኑ ረዘም ያለ ውይይትና ምክክር የሚፈልግ እንጂ በጥቂት ጉባኤዎች የሚቋጭ ጉዳይ አይደለም። በመሆኑም እንደ ሀገር በሚደረገው ብሔራዊ መግባባት ውይይት ላይ በየደረጃው የሚገኘው ህዝብ ድምፅ በአግባቡ እንዲደመጥ እድል መፍጠር ያስፈልጋል ብለዋል። እንደ ፕሮፌሰር በየነ ገለጻ ምክክሩ የሚጠበቀውን ውጤት እንዲያስገኝ ውይይቱን የሚመሩ አካላት በህዝቡ ዘንድ ተቀባይነት ያላቸው እንዲሆኑ ማድረግና በሂደት የህዝቡን ሀሳብ ማካተት አስፈላጊ ነው። በተጨማሪም ቅድሚያ ሊሰጣቸው የሚገቡ አጀንዳዎች ምን ምን ናቸው የሚለውን መለየትና በሂደቱ ላይ ማን ከማን ጋር በምን ጉዳይ ላይ መግባባት ላይ መድረስ አለበት የሚለውም በዝርዝር መታየት አለበት ብለዋል። በምክክር ሂደቱ ላይ ብዙ ጊዜ አደባባይ የሚታዩና የሚናገሩ ልሂቃንንና ፖለቲከኞችን ብቻ በማካተት ብሔራዊ መግባባት ላይ መድረስ እንደማይቻል ጠቁመው ወረድ ብሎ የሁሉንም ድምፅ ማካተት እንደሚገባ አስገንዝበዋል። በጉባኤዎች ከሚነሱ ሀሳቦች ባለፈ እንደ ሀገር መግባባት ላይ ለመድረስ ህዝባዊ ውሳኔ የሚያስፈልጋቸው አንዳንድ አንኳር ጉዳዮችም ከተፈጠሩ ህዝበ ውሳኔ እስከ ማካሄድ ድረስ ለመሄድ መዘጋጀት አስፈላጊ መሆኑን አስረድተዋል። ለዘመናት የህዝብን ሀሳብ ለማካተት በሚል በሚካሄዱ ውይይቶች የመንግስት ካድሬዎች ህዝቡን ነጻነት ሲነፍጉና ሀሳቡን በመግለጹ ብቻ ማዋከብ ይስተዋል እንደነበር ያስታወሱት ፕሮፌሰር በየነ ጴጥሮስ ውይይቱ የካድሬዎች ሳይሆን ህዝቡ በነጻ ተሰብስቦ ለሀገር ጠቃሚ ሀሳብ ሊያወጣ የሚችልበትን ምቹ ሁኔታ መፍጠር እንደሚገባ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ዝምታ ለሀገር ሰላም አያመጣም ያሉት ሊቀመንበሩ ሂደቱ የቱንም ያህል አድካሚና ፈታኝ ቢሆን እንኳን መንግስት፣ ህዝቡና ሌሎች ባለድርሻ አካላት ለሀሳቡ መሳካት የሚጠበቅባቸውን ኃላፊነት መወጣት እንዳለባቸው ጠቁመዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ ጉዳዮች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።